ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ በድጋሚ እንዴት ቆያችሁ ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ ልዩ የመረጃ ጥንቅራችን ነው። በዛሬው ጥንቅራችን ውስጥ የምናስደምጣችሁ አሜሪካ በቅርቡ ስለጣለችው የቪዛ እገዳ ህወሓት ምላሽ መስጠቱ ተነገረ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ 127 አባላትና ደጋፊዎቹ በኮንሶ ዞን እንደታሰሩበት ተናገረ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ወደ ጅቡቲ ማቅናታቸው ተነገረ። ቻይና ማስጠንቀቂያ አዘል መልእክት ለአሜሪካ ሰጠች። የሚሉትንና ሌሎች መረጃዎችን ይዘናል። እስከ ፍጻሜው ድረስ አብራችን ቆዩም። ለአሜሪካ የቪዛ እገዳ ህወሓት ምላሽ መስጠቱ ተነግሯል። ህዝባዊ ወያነ አርነት ትግራይ ወይም ህወሓት በትግራይ ህዝብ ላይ እንደሚፈጸመው ሁሉ በወራሪዎች እየተቃጣ ያለ በመሆኑ ከጨፍጫፊዎች እኩል ሊፈረጅ የሚችልበት ምክንያት ፈጽሞ የለም ሲል ድምፀ ወያኔ በሚባል የድርጅቱ ልሳን እየተላለፈውም የህወሓት መግለጫ ለዩናይትድ ስቴትስ የቪዛ ማዕቀብ ምላሽ ሰጥቷል። ከሁሉም አስቀድሞ የጆ ባይደን አስተዳደር SR 97 በሚል አምባገነን ባላቸው ኢሳያስ አፈወርቂና ፋሺስት ባላቸው ጠቅላይ ሚኒስትር አብይ አህመድ ቡድን ላይ ተጨባጭ የሆኑ ኢኮኖሚያዊና ዲፕሎማሲያዊ ማዕቀብ እርምጃ መውሰድ በመጀመሪያውም ህዝባዊ ወያኔ አርነት ትግራይ ወይም ህወሓት አድናቆቱን እንደሚገልጽ አስታውቋል። ይሁንና የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ቪዛ ስለመከልከል ጉዳይ ባወጡት መግለጫም የህወሓት አባላትንም ይመለከታል ማለቱ ህወሓት በማንኛውም ህዝብ ላይ ህጋዊ አካል ላይ የፈጸመው በደል የለም ብቻ ሳይሆን እሱ ራሱ እንደ ትግራይ ህዝብ ሁሉ ተጠቂና የወረራ ሰለባ መሆኑን የጆ ባይደን አስተዳደር፣ ዓለም አቀፍ ማህበረሰብ፣ የትግራይ ህዝብና ወዳጆች እንዲሁም ደጋፊዎች ሁሉ ሊያውቁት ይገባል ይላል ህዝባዊ ወያኔ አርነት ትግራይ ወይም ህወሓት ባወጣው መግለጫም። የዩናይትድ ስቴትስ መግለጫ እርምጃውን በድጋሚ እንዲፈትሽም ህወሓት ጥሪ አሰምቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማም 127 አባላትና ደጋፊዎቹ በኮንሶ ዞን እንደታሰሩበት ገለጸም። ፓርቲው ቅስቀሳ በሚያደርግባቸው የተለያዩ አካባቢዎች ከቅስቀሳ በኋላ አባላትና ደጋፊዎቹ ለእስርና ወከባ እየተዳረጉ መሆኑን ተናግሯል። በሀገሪቱ የተለያዩ አካባቢዎች የምረጡኝ ቅስቀሳ እያደረገ እንደሚገኝ የገለጸው ኢዜማ የምርጫው ቅስቀሳ ከተካሄደ በኋላም አባላትና ደጋፊዎቹ ለእስር ወከባ እንደሚዳረጉ የፓርቲው የህዝብ ግንኙነት ኃላፊ የሆኑት አቶ ዘላለም ወርቅ አገኘው ተናግሯል። አቶ ዘላለም እንዳሉት በትላንትናው ዕለት ብቻ በኮንሶ 127 የፓርቲው አባላትና ደጋፊዎች መታሰራቸውን በስም ዝርዝር የተደገፈ ሪፖርት ደርሶናል ብለዋል። ባሳለፍነው ሳምንትም በአማራ ክልል ባህር ዳር ከተማ ላይ ተመሳሳይ ችግር ማጋጠሙን የገለጹት አቶ ዘላለም የፓርቲው አመራሮች ቅስቀሳ ባደረጉባቸው አካባቢዎች በአብዛኛው ይህ ችግር እንደሚከሰትም አስታውቀዋል። ኢዜማ እነዚህን ችግር ወደ መገናኛ ብዙሃን ያልወሰደው ለአባላትና ደጋፊዎቹ ስለማይጨነቅ ሳይሆን ወደ ተለመደው ሂደት መግባት የለብንም በሚልና ሂደቱንም ላለማጨለም በማሰብ ነው ብለዋል። የምናደርገው የምርጫ ቅስቀሳ ሰላማዊና የምርጫ ሕጉን የተከተለ ቢሆንም አባላትና ደጋፊዎች ግን ከእስርና ወከባ አላመለጡም። ገዢው ፓርቲም በምርጫ ቢሸነፍ ስልጣን የማስረከብ የስነልቦና ዝግጅት ላይ ያለ አይመስለኝም ሲሉ ተናግረዋል። ታችኛው የመንግስት እርከን ላይ ያሉ ኃላፊዎች ቢሸነፉም የመጨረሻቸው እንደሚሆንና የተለመደ የቂም በቀል ሂደት ይኖራል የሚል ፍራቻ ያለባቸው ይመስለኛል ሲል ይህን ስህተት መሆኑ ሊታወቅም ይገባል ሲሉም አክለዋል። በአባላትና ደጋፊዎች ላይ የሚደርሱት እስርና መዋከቦች ለምርጫ ቦርድና ለሰብአዊ መብት ኮሚሽን በተደጋጋሚ ማሳወቁን የገለጸው ፓርቲው ተቋማቱ የአቅም ውስንነት ካልሆነ በስተቀር የሚሰጡት ምላሽ መልካምና ተስፋ ሰጪ መሆኑን ገልጸዋል። በዚህም በትላንትናው ዕለት ለእስር የተዳረጉት አባሎችና ደጋፊዎቹ ጉዳይም በስም ዝርዝር አስደግፎ ለምርጫ ቦርድ መላኩን የገለጸው ኢዜማ ችግሩ መፍትሄ የሚያገኝበት መንገድ እየተከታተለ እንደሚገኝም አስታውቋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ወደ ጅቡቲ ማቅናታቸው ተነገረም። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከጅቡቲ ሪፐብሊክ ፕሬዝዳንት እስማኤል ኦማር ጌሊ ጋር ለመወያየት ዛሬ ማለዳ ነው ወደ ጅቡቲ ያቀኑት። የፕሬዝዳንት አልሲሲ ቃል አቀባይ እንደተናገሩት የፕሬዝዳንቱ የጅቡቲ ጉብኝት በአይነቱ የመጀመሪያ ነው ብለዋል። የሁለቱ ሀገራት መሪዎች በጋራ ትብብርና ተያያዥ ጉዳዮች ዙሪያም እንደሚወያዩ ነው ቃል አቀባዩ የገለጹት። በተለይ በጸጥታ፣ በወታደራዊ ወታደራዊና ኢኮኖሚያዊ ጉዳዮች የሁለቱ አገራት ትብብር ማጠናከር የውይይቱ ዓላማ መሆኑን ጠቁመዋል። በተጨማሪም የግብፅና የጅቡቲ መሪዎች የጋራ በሆኑ ቀጠናዊ ጉዳዮች ላይም ለመወያየትና ሀሳቦችን ለመለዋወጥ አቅደዋል። ይህ በእንዲህ እንዳለ ግብፅና ኬንያም በትላንትናው ዕለት ወታደራዊ ስምምነት ተፈራርመዋል። በናይሮቢ የተፈራረሙት ስምምነት ዓላማው የሁለቱን አገራት የጋራ ጥቅም ለማስጠበቅ የሚደረገው የሁለትዮሽ ትብብር አካል ነው ተብሏል። ግብፅ ከኬንያ ጋር ያደረገችው ወታደራዊ ስምምነት እንደ አውሮፓውያን አቆጣጠር በ2021 በምስራቅ አፍሪካ ከሚገኙ አገራት ጋር ያደረገችው አራተኛ ስምምነት ነው። ከኬንያ በተጨማሪም ከሱዳን፣ ከኡጋንዳ እና ከቡሩንዲ ጋርም ግብፅ ወታደራዊ ስምምነት ፈርማለች። በተያያዘ ዜናም ግብፅና ሱዳን በትላንትናው ዕለት ለ6 ቀናት የሚቆይ ሁለገብ የጋራ ወታደራዊ ልምምድ በሱዳን ጀምረዋል። ኢትዮጵያ በህዳሴው ግድብ ጉዳይ ከሁለቱ አገራት ጋር ውጥረት ውስጥ በምትገኝበት ወቅት የሚካሄደው ይህ ልምምድ የናይል ጠባቂዎች የሚል ስያሜም ተሰጥቷቸዋል። ከግድቡ በተጨማሪም ኢትዮጵያና ሱዳን በድንበር ጉዳይም ከፍተኛ አለመግባባት ውስጥ እንደሚገኙ ይታወቃል። አሜሪካ በሌሎች አገራት የምታደርገውን ጣልቃ ገብነት እንድታቆም ቻይና አሳሰበች። አሜሪካ በሌሎች አገራት የውስጥ ጉዳይ ላይ የምታደርገውን ጣልቃ ገብነት በማቆም የሐሰት መረጃ ከማሰራጨት እንድትቆጠብ የቻይና የውጭ ጉዳይ ሚኒስቴር አሳሰበም። አሜሪካ በራሷ የውስጥ ጉዳዮች ላይ በማተኮር የገዛ ዜጎቿን ደህንነት ማረጋገጥ እንደሚገባትም የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዥኦ ሊጂያን በሰጡት መግለጫ አሳስቧል። ቃል አቀባዩ ዥኦ ሊጂያን ይህን የተናገሩት በአሜሪካ ፖሊስ መኮንን በተገደለው ጥቁር አሜሪካዊ ጆርጅ ፍሎይድ አንደኛ ዓመት መታሰቢያ ላይ ከመገናኛ ብዙሃን ለቀረበላቸው ጥያቄም ምላሽ በሰጡበት ወቅት ነው። ቃል አቀባዩ ዘር ተኮር ያደረጉ ጥቃቶች በአሜሪካ ውስጥ ዋና ዜና ሆኖ ቀጥለዋል ብለዋል። በፍሎይድ የፍርድ ሂደት ባሉት 21 ቀናት ውስጥ ብቻ በአሜሪካ 64 ሰዎች በፖሊስ ጥይት የተገደሉ መሆናቸውን መረጃዎች እንደሚያመለክቱ የገለጹት ዥኦ እነዚህ ሰዎች አብዛኞቹ የቆዳ ቀለማቸው ተለይቶ የተገደሉ መሆኑንም ተናግረዋል። ቃል አቀባዩ እንዳሉት በተደረገው የህዝብ አስተያየት ጥናት መሰረትም ባለፈው ዓመት በአፍሪካ አሜሪካውያንና በአሜሪካ ፖሊሶች መካከል ያለው ግንኙነት ወደ ከፋና የተባባሰ ቀውስ እየተሸጋገረ ነው ብለዋል። 72% የሚሆኑት አፍሪካ አሜሪካውያን በሰጡት መልስ ወጣት አፍሪካ አሜሪካውያን እና ሌሎች የአናሳ የህብረተሰብ ክፍሎች በፖሊስ የሚደረገውን ግድያ እየተባባሰ መምጣቱንም ተናግረዋል። የጆርጅ ፍሎይድ ሞት በአሜሪካ የዘረኝነት ጫፍ የሚያንጸባርቅ ነው ያሉት ዦ 60% የሚሆኑት አሜሪካውያን ዘረኝነት እጅግ የከፋ ችግር ውስጥ ነው ብለው ያምናሉ። ቃል አቀባዩ አሜሪካን በራሷ ጉዳይ ላይ እንድታተኩር፣ የራሷን ችግር እንድትፈታም፣ የዜጎችን ደህንነት እንድትጠብቅ እንዲሁም በነፃነት እንዲተነፍሱና ከፍርሃትና ካድሎ የመላቀቅ መብት እንዲሰጣቸውም አሳስበዋል። በሁሉም ቦታዎች ችግር በመፍጠር በሌሎች ሀገራት ውስጣዊ ጉዳዮች ጣልቃ በመግባት የምታሰራጨውን ሐሰተኛ መረጃ እንድታቆምም ዥኦ አሳስበዋል ሲል የዘገበው ሺንዋ ነው። በካሊፎርኒያ የባቡር መንገድ ሰራተኛው ስምንት የስራ ባልደረቦችን ገደለም። በካሊፎርኒያ አንድ የባቡር ሰራተኛ በማዕከሉ የሚገኙ ስምንት የስራ ባልደረቦቹን ከገደለ በኋላ ራሱን እንዳጠፋ ተገልጿል። ተኩሱ የተፈጸመው በሳንጆሴ ሳንታ ክላራ ቫሊ ትራንስፖርት ባለስልጣን መስሪያ ቤት ነው። ምክትል ኃላፊው በበር ወጥተው ሲያዩም ግለሰቡ እየተኮሰ ነበር በማለት ክላራ ግዛት ፖሊስ ላውራ ሲሚዝ ለጋዜጠኞች ተናግረዋል። ታጣቂው ረቡዕ ጠዋት በባቡር ጣቢያ ተኩስ የከፈተው ሰራተኞቹ በስብሰባ ላይ እንዳሉ መሆኑን የሲቢኤስ ሚዲያ ዘግቧል። የቀድሞ ባለቤቱ ሲሲሊያ ለኤፒ ዜና ወኪል እንደተናገረችው ካሳዲ የስራ ባልደረቦችን መግደል ይፈልግ እንደነበርና ነገር ግን ይህን ሁኔታ አላመንኩም ነበር ብላለች። የገዳዩ ጎረቤት ዶክ ሱሁ ለሜርኩሪ የዜና ወኪል እንደተናገረው ታጣቂው ብቸኛና ለየት ያለ ሰው ነበር ብለዋል። የሳንታ ክላራ ግዛት የፖሊስ ዲፓርትመንት ምክትል ቃል አቀባይ ረሰል ዴቪስ እንዳሉት ፖሊስ ከተጠርጣሪው ጋር የተኩስ ልውውጥ እንዳላደረገ ተናግረዋል። ተኩሱ ከመከፈቱ በፊት የካሲዲ ቤት በእሳት መቃጠሉን የአካባቢ ሚዲያዎች ዘግበዋል። ታጣቂው ቤቱን በእሳት አቃጥሎ ተኩሱን ሳይከፍት አልቀረም የሚል ጥርጣሬዎችም ባለስልጣናቱ አላቸው። የሳንታ ክላራ የትራንስፖርት ባለስልጣን ሶስት የባቡር ጣቢያዎች በበላይነት የሚቆጣጠር ሲሆን ይህም 65 ኪሎ ሜትር ይሸፍናል ተብሏል። ከዚህ በተጨማሪም 70 የከተማ አውቶቡሶች በበላይነትም ያስተዳድራል። የግዛቲቱ አስተዳደር ጋቪን ኒውሶም ሁኔታውን አውግዘው እንዲህ አይነት የጅምላ ግድያዎች አሰቃቂነትንም ጠቅሰዋል። የአሜሪካው ፕሬዝዳንት ጆ ባይደን አሰቃቂ አደጋ ያሉት ሲሆን ሰንደቅ ዓላማም ዝቅ ብሎ መውለብለብ አለበት ብለው አዘዋል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ ልዩ የመረጃ ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስታዳምጡና ስትከታተሉ ስለነበራችሁ ከልብ አድርገን እያመሰገንን ከቆይታ በኋላም በሌሎች መረጃዎች ደግመን የምንገናኝ ይሆናል። እስከዚያው መልካም ጊዜ በያላችሁበት ይሁን።